ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ሰላም ለዓለም ይሁን እያልኩ በሰዓቱ ጥንቅራችን ከሀገር ቤት እስከ ውጭ አዳዲስ የተሰሙ መረጃዎችን እናጋራችኋለን። ግብጽ በኢትዮጵያ ብሔራዊ ቡድን ከገጠማት መራር ሽንፈት በኋላ ዛሬ አሰልጣኟን ማሰናበቷ ተገልጿል። የዓለማችን ከፍተኛ ደሞዝ ተከፋይ መሪ ማን ነው? ዝቅተኛው ተከፋይስ ማን ይሆን? ከአፍሪካስ ትልቁ ደሞዝ ተከፋይ መሪ ማን ነው የሚለውን እንነግራችኋለን። የአማራ ክልል ዳኞች ማህበር ጠቅላይ ሚኒስትር አብይ ትናንት በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ምላሽና ማብራሪያ ዳኞች አንደኛ ደረጃ ሌቦች ናቸው በማለት ለተናገሩት ያልተገባ ንግግር ማስተካከያ እንዲያደርጉ ሲል መግለጫ አውጥቷል። C-12U3 ሁርሶን የተባለው የአሜሪካ ወታደራዊ አይሮፕላን ከጅቡቲ ወደ መቀሌ መብረሩን ሱሌማን አባይ Flight Radar መተግበሪያን ተጠቅሞ ጥብቅ መረጃ አጋርቶ ነበር። እስካሁን ስለ ጉዳዩ የተሰጠ ምላሽ አለመኖሩ ተገልጿል። ሱዳን ከህዳሴ ግድብ ሶስተኛ ዙር ውሃ ሙሌት በፊት በዘላቂ የውሃ ክፍፍልና በግድቡ ደህንነት ዙሪያ የሶስትዮሽ ስምምነት ላይ እንዲደረስ መጠየቋን ዘ ኢስት አፍሪካን ዘግቧል። በሱዳን በዳርፉር ውስጥ በተነሳ የጎሳ ግጭት የሟቾች ቁጥር 130 መድረሳቸውን ተነግሯል። እነዚህን ለሰዓቱ ያጠናቀርናቸውን መረጃዎች እናካፍላችኋለን።
ሌብነትን በሚመለከት አንደኛ ዳኞች ናቸው ሌቦች፣ ሁለተኛ ሌቦች አቃቢ ሕግ።
የአማራ ክልል ዳኞች ማህበር ጠቅላይ ሚኒስትር አብይ ትናንት በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ምላሽና ማብራሪያ ዳኞች አንደኛ ደረጃ ሌቦች ናቸው በማለት ለተናገሩት ያልተገባ ንግግር ማስተካከያ እንዲያደርጉ ሲል ዛሬ በጽሁፍ ባወጣው መግለጫ ገልጸዋል። ልዩ ጥናትና ማስረጃ በሚፈልግ ጉዳይ ላይ አብይ ዳኞችን በጅምላ በሌብነት መፈረጃቸው ተገቢ አይደለም ያለው ማህበሩ ንግግራቸው ሕዝብ በፍርድ ቤቶች ላይ ያለውን አመኔታ የሚያሳጣ፣ የፍርድ ቤቶችን ገጽታ የሚያበላሽና የምስጉን ዳኞችን ሞራል የሚጎዳ እንደሆነ ገልጧል። የክልሉ ዳኞች ማህበር ጠቅላይ ሚኒስትር አንደኛ ደረጃ ሌቦች ዳኞች ናቸው በማለት መናገራቸው በሀገሪቱ ዳኞችና በጠቅላላ በዳኝነት ተቋሙ ላይ የሚፈጥረውን አሉታዊ ተጽዕኖ ከግምት ያላስገባ ንግግር ነው ሲል ወቅሷል። ጠቅላይ ሚኒስትሩ በሌብነት ተግባር ላይ የተሰማሩ ውስን ቁጥር ያላቸው ዳኞችን ብቻ ለይተው መውቀስ ይገባቸው እንደነበር የጠቆመው ማህበሩ እሳቸው ግን ልዩ ጥናትና ማስረጃ በሚፈልግ ጉዳይ ላይ ሁሉንም ዳኞች በጅምላ በሌብነት መፈረጃቸው ተገቢ ያልሆነ ፍረጃ ነው ብሎ እንደሚያምን ገልጧል። የጠቅላይ ሚኒስትሩ ንግግር ህዝቡ በፍርድ ቤቶች ላይ ያለውን አመኔታ የሚያሳጣ፣ የፍርድ ቤቶች ውሳኔ በህዝቡ ዘንድ ተአማኒ እንዳይሆን የሚያደርግ፣ የፍርድ ቤቶችን ገጽታ የሚያበላሽ፣ ሙያቸውን አክብረው የሚሰሩ ዳኞችንና ቤተሰባቸውን የሚያሸማቅቅና ሞራላቸውን የሚነካ ገለልተኛ የዳኝነት አካል መኖሩን አምነው መዋዕለ ንዋያቸውን በአገሪቱ ማፍሰስ የሚፈልጉ የውጭ ባለሀብቶች በፍትህ ስርዓቱ አመኔታ እንዳይኖራቸው የሚያደርግ እንደሆነ ማህበሩ በመግለጫው አብራርቷል። ተቃዋሚ ፓርቲዎችና የህግ ባለሙያዎች ጠቅላይ ሚኒስትር አብይ ማክሰኞ ዕለት ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው አንገብጋቢ አገራዊ ጥያቄዎች አጥጋቢ ምላሽና ማብራሪያ አልሰጡም በማለት እንደተቹ ሪፖርተር አስነብቧል። በሌላ መረጃችን ግብጽ በኢትዮጵያ ብሔራዊ ቡድን ከገጠማት መራር ሽንፈት በኋላ አሰልጣኟን አሰናብታለች። የግብጽ እግር ኳስ ማህበር የብሔራዊ ቡድኑ አሰልጣኝ ኢሃብ ጋላልን ከአሰልጣኝነት ማሰናበቱን አስታውቋል። ግብጽ የዛሬ ሳምንት ለአፍሪካ ዋንጫ ማጣሪያ ሁለተኛ ጨዋታዋን በኢትዮጵያ ብሔራዊ ቡድን ከጨዋታ ብልጫ ጋር 2-0 በሆነ ውጤት ለዋሊያዎቹ እጅ መስጠቷ ይታወሳል። ከዚህ ባለፈ በወዳጅነት ጨዋታ ከትናንት በስቲያ በደቡብ ኮሪያ 4-1 በሆነ ውጤት ተረምርማ ሽንፈትን አስተናግዳለች። ዛሬ ይፋ በሆነው መረጃ ደግሞ የሀገሪቱ እግር ኳስ ማህበር የብሔራዊ ቡድን አሰልጣኝ ከመንበሩ ማንሳቱን ገልጿል። የ54 ዓመቱ አሰልጣኝ ቡድኑን ከተረከቡ 2 ወር ያልሞላቸው ቢሆኑም ከሳምንት በፊት በኢትዮጵያ ብሔራዊ ቡድን የደረሰባቸው መራር ሽንፈት ለአሰልጣኙ መባረር ዋነኛው ምክንያት ነው። ሽንፈቱን ተከትሎ አሰልጣኝ ኢሃብ ጋላል ግብጽ በኢትዮጵያ እንድትዋረድ አደረጋት የሚል ከፍተኛ ውግዘት ከተለያዩ አካላት ሲሰነዘርበት ቆይተዋል። ከኢትዮጵያ ብሔራዊ ቡድን ጨዋታ መልስ ከፕሬዝዳንት ሲሲ ጋር ተገናኝቶ ምክር የተሰጠው አሰልጣኙ ደቡብ ኮሪያ ላይም 4-1 በሆነ ውጤት መሸነፉም ለአሰልጣኙ መባረር ሌላኛው ምክንያት እንደሆነ ተገልጸዋል። ወደ ቀጣዩ መረጃችን ስንሸጋገር የዓለማችን ከፍተኛ ደሞዝ ተከፋይ መሪ ማን ነው? ዓለማችን 213 ሀገራት ያሏት ሲሆን ከነዚህ ሀገራት መሪዎች መካከል ከፍተኛ ደሞዝ የሚከፈለው ማን ነው የሚለው የብዙዎች ጥያቄ ነው። እንደ USA Today ዘገባ ከሆነ የሲንጋፖሩ ጠቅላይ ሚኒስትር በዓመት 2 ሚሊዮን ዶላር የሚከፈላቸው ሲሆን ከዓለማችን መሪዎች መካከል ከፍተኛ ተከፋዩ መሪ ናቸው። ጠቅላይ ሚኒስትሩ የ13 ወራት ቦነስ ክፍያንና ጥቅማጥቅሞችን ጨምሮ በአጠቃላይ 2.2 ሚሊዮን ዶላር ይከፈላቸዋል ተብሏል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ደግሞ በዓመት 204,000 ዶላር እንደሚከፈላቸው ብሉምበርግ ዘግቧል። በአጠቃላይ በዓለማችን ካሉ መሪዎች መካከል ዝቅተኛው 150,000 ዶላር፣ ከፍተኛው ደግሞ 2 ሚሊዮን ዶላር እንደሚከፈላቸው ዘገባው ጠቁሟል። የስዊዘርላንዱ ፕሬዝዳንት ገይ ፓርሜሊን ደግሞ 442,000 ዶላር ዓመታዊ ደሞዝ ሲከፈላቸው የጀርመኑ መራሄ መንግስት ኦላፍ ሾልዝ ደግሞ 366,000 ዶላር ይከፈላቸዋል። በአውሮፓ የፖላንዱ ፕሬዝዳንት 55,000 ዶላር በመከፈል ዝቅተኛው የአህጉሪቱ ተከፋይ የሀገሪቱ መሪ ሲሆን የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን 62,000 ዶላር ይከፈላቸዋል ተብሏል። ከአውሮፓ ስንወጣ ደግሞ የካሜሩኑ ፕሬዝዳንት ፖል ቢያ በአፍሪካ ትልቁ ተከፋይ መሪ ናቸው። ፕሬዝዳንት ፖል ቢያ በዓመት 620,000 ዶላር ደሞዝ ይከፈላቸዋል። ከፖል ቢያ በመቀጠል የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ 223,000 ዶላር ሲከፈላቸው የኬንያው ፕሬዝዳንት ኡሁሩ ኬንያታ 192,000 ዶላር ዓመታዊ ደሞዝ ይከፈላቸዋል ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን ደግሞ 400,000 ዶላር በዓመት የሚከፈላቸው ሲሆን የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ደግሞ 200,000 ዶላር ይከፈላቸዋል ሲል አልአይን መረጃውን አጠናቅሮታል። በሌላ መረጃችን የአሜሪካ ወታደራዊ አይሮፕላን የሆነው C-12U3 ሁርሶን ከጅቡቲ ወደ መቀሌ መብረሩን ሱሌማን አባይ Flight Radar መተግበሪያን ተጠቅሞ ያገኘውን ጥብቅ መረጃ አጋርቶ ነበር። እስካሁን ስለ ጉዳዩ መልስ የሰጠ የመንግስት ባለስልጣን የለም። በተለይ ጉዳዩ የሚመለከተው የኢትዮጵያ ሲቪል አቪዬሽን ባለስልጣን ከጅቡቲ ቀጥታ ወደ መቀሌ ስለበረረው የአሜሪካ ወታደራዊ አይሮፕላንን በተመለከተ ለህዝቡ የሰጠው ማብራሪያ የለም። ጋዜጠኛ ሱሌማን አባይ የአውሮፕላኑ መብረር በምስል አስደግፎ ንብረትነቱ የአሜሪካ ወታደራዊ አይሮፕላን የሆነው C-12U3 ሁርሶን ከጅቡቲ ወደ መቀሌ በረራ ያደረገው ከ3 ቀን በፊት ሰኞ ቀን ነበር። በተያያዘ መረጃም ለሰብአዊ ድጋፍ ወደ ትግራይ ከተጓዙት 3297 ተሽከርካሪዎች ውስጥ 1128ቱ እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቀዋል። በሌላ መረጃችን ሱዳን ከህዳሴ ግድቡ ሶስተኛ ዙር ውሃ ሙሌት በፊት በዘላቂ የውሃ ክፍፍልና በግድቡ ደህንነት ዙሪያ በሶስትዮሽ ስምምነት ላይ እንዲደረስ መጠየቋን The East African ዘግቧል። ሱዳን የህዳሴ ግድብ ሶስተኛው ዙር ውሃ ሙሌትና ውሃ አለቃቀቅ በአነስተኛ ግድቦቿ ላይ ሊፈጥር የሚችለው ተጽዕኖ እንዳሳሰባት The East Africa አየሁት ባለው የሱዳን መስኖ ሚኒስትር ማስታወሻ ላይ ገልጧል። ሱዳን ድንገተኛ አደጋዎችን በጋራ ለመፍታት በውሃ አሞላል፣ ውሃ አለቃቀቅና በግድቡ ደህንነት ላይ የሶስትዮሽ የመረጃ ልውውጥ በአስቸኳይ እንዲጀምር ትፈልጋለች። ሱዳን በዳርፉር ውስጥ በጎሳ ግጭት ምክንያት የሞቱ ሰዎች 130 ከደረሱ በኋላ ፕሮፌሰር የህያ አዋድ እንዲህ ሲል አስፍረዋል። ቆመው በህይወት እንዳሉ እኔ አረብ ነኝ፣ እኔ አይደለሁም እያሉ ራሳቸውን ይገልጹ ነበር። ከሞቱ በኋላ ግን ስማቸውን ማን ብለው ሊጠሩት ነው? የመቃብር ስማቸው ሙታን ነው። ሞተን ለማንወርሰው ብሔርተኝነት ነው በባዶ የምንገዳደለው። ገዳይና አጋዳይ ተንኮለኞች፣ ስለዚህ ነገር ቆም ብላችሁ አስቡበት ሲል ፕሮፌሰር የህያ ግሩም መልእክቱን አስፍሯል። ከፕሮፌሰሩ ንግግር እኛም ኢትዮጵያውያን ብዙ ነገር መማር አለብን ሲል ሱሌማን አብደላ መረጃውን አጋርቷል። ውድ ቻናላችን ቤተሰቦች፣ ለሰዓቱ ያልናቸውን መረጃዎች በዚህ አበቃን። በቀጣይ በሌሎች መረጃዎች እስክንገናኝ ሰናይ ቀን።